በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ ያላችሁ የእግዚአብሔር ቤተሰቦች በኃያሉና በገናናው አምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁልኝ? እንደምን ዋላችሁ? እንኳንስ ለዘመነ ጽጌ በሰላም በጤና በፍቅር አደረሰን አደረሳችሁ። በዛሬው ዕለት የምንማማረው እንደ እግዚአብሔር መልካም ፈቃድ ጽጌ በሚል ርዕስ ይሆናል ማለት ነው። እስከዛ ውድ የእግዚአብሔር አገልጋዮች፣ የእግዚአብሔር ወዳጆች የሆናችሁ፣ ከዚህ በፊት በእንተ ማርያም ሚዲያ ተብሎ ይጠራ የነበረው የኔ የዩቲዩብ ስያሜ መቀየር አስፈላጊ ሆኖ ስለተገኘበት ቀንዲል ዘተዋሕዶ በሚል ስም የተሰየመ ስለሆነ like፣ share፣ subscribe ማድረግን እንዳትረሱ በማለት ወደ ትምህርታችን እንመለሳለን። ጽጌ ማለት ጸገየ አበበ ካለው ከግዕዝ ቃል የወጣ ሲሆን ጽጌ ማለት አበባ ማለት ነው። ከመስከረም 26 እስከ ህዳር 6 ዘመነ ጽጌ ይባላል። የተዘሩ አዝርዕት በቅለው፣ የተተከሉ አትክልት ጸድቀው፣ አብበው አፍርተው የሚታዩበት የጽጌ ልምላሜ ጊዜ ነውና። በግዕዝ ምን ይላል? አሰርጎኮ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት ግብረ እደዊከ አዳም እግዚኦ። አሰርጎኮ ለሰማይ በከዋክብት ማለት ሰማይን በከዋክብት ያስጌጥህ፣ ወለምድርኒ በስነ ጽጌያት ምድርንም በአበቦች ያስጌጥህ፣ ግብረ እደዊከ አዳም እግዚኦ፣ አቤቱ የእጅህ ስራ ምን ያምር እያልን እግዚአብሔርን ጌታን የምናመሰግንበት ወቅት ስለሆነ ዘመነ ጽጌ ተብሏል። ሁለተኛው የእመቤታችንን ስደት የምናስብበት ጊዜ ነው። ይህስ እንደምንድን ነው ቢሉ ጌታ በተወለደ ጊዜ ቤተልሔም በእሳት ታጥራ አጋንንት ለማየት ሄደው አቅቷቸው ላለቃቸው ነግረውት እሱም በኪሩቤል አምሳል አራት ተሸካሚዎች አዘጋጅቷልና ተሸክመው ሲወስዱት መላእክት በሐጸ እሳት እየነደፉ አላስቀርብ አሉት። የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስ ቀለብ እሰጣለሁና ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ሰብስቡልኝ ብለህ ፍጃቸው፣ ከእነርሱ አንዱ ይሆናል ብሎ ላከበት። በዚህ ጊዜ መልአኩ ዮሴፍን ተንሥእ ንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ ወሀሉ ህየ እስከ አመ እነግረከ። ተነስና ሕፃኑንና እናቱን ይዘህ ወደ ግብፅ ሀገር ሽሽ ብሎ የእግዚአብሔር መልአክ ዮሴፍን በሕልሙ ነገረው ማለት ነው። ሄሮድስም አዋጁን አስነግሮ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ ለመቀበል እየተዋሱ ሲሰበስቡ እየተቀበለ 14 እልፍ ከ4,000 ሕፃናት አስፈጅተዋል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16። ውድ የቀንዲል ዘተዋሕዶ ተከታታዮች፣ አንድ እልፍ ማለት በእኛ በኢትዮጵያ 10,000 ማለት ነው። ከዚህ በኋላ ወደ ግብፅ ወረዱ ብለውት አራት ቤት ጭፍራ ሸልሞ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ። እነርሱም ከይጋር መስፍነ ሶርያ ቤት ሰንብተው ሂደዋል። የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና የይጋር ብላቴኖች ይዛችሁ አምጡልኝ ብሎ ጭፍራ ሰደደ ሲሉ ሰምቶ ወጥቶ እየሮጠ ሲሄድ ሰይጣን ከመንገድ ቆይቶ ኦ አዛል ምንት ያረውጸከ ከመዝ፣ ምን ያስሮጥሃል አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ ሲሉ ሰምቼ ይህን ልነግራቸው አለው። ያዘነለት መስሎ እነርሱማ ቀድመው ሂደዋል፣ እስካሁንም ገድለዋቸው ይሆናልና አትድከም ተመለስ አለው። ከሞቱም እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶት ሮጠ። እመቤታችንና ዮሴፍ ደክሟቸው አረፍ ብለው ሰሎሜ ጌታን ስታጥበው አግኝቷቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኮ ከዚህ ተቀምጣችኋል አላቸው። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። ጌታም ዮሳን አመጣጥህ መልካም ዋጋ የሚያሰጥ ነበር፣ ነገር ግን እናቴን ስላስደነገጥሃት በዳግም ምጽአት አስነስቼ ዋጋህን እስክከፍል ድረስ ይህንን ደንጊያ ተንተርሰህ ተኛ ብሎት ከዚያው ደንጊያ ተንተርሶ ደንጊያ መስሎ ቀርቷል ማለት ነው። ከዚያ ተነስተው ሲሄዱ ደረሱባቸው። አንዲት የሾላ እንጨት ተከፍታ ከነጓዛቸው ከነአህዮቻቸው ሰውራቸዋለች። እኒያም አህዮች ከውስጥ ሆነው ሲያናፉ እየሰሙ ሲፈልጓቸው ሰንብተው አጥተዋቸው ተመልሰዋል። ከዚያ ወጥተው መንገድ ጀመሩ። አህዮቹ ለመንገድ የማይመቹ ቢሆኑ አምስቱንም ድንጋዮች አድርጓቸዋል። በግዕዝ ምን ይላል?
ወአመ አጽዐቅዎ ዓዲ እንዘ የኀልፍ በፍኖቱ አእባነ ረሰዮሙ ለአግማል ኀምስቱ እንዳለ ደራሲ። ወደ ግብፅም በገቡ ጊዜ ተራሮች፣ ኮረብቶች ሰግደውለታል። ምዕረ ትትፌሣሕ ሶበ ተሐዝን ለሕፃን ወላዲቱ ርእያ ዘገብረ ተአምረ ውስተ ደወለ ግብፅ አመ በአቱ አንፈርዐጹ አድባር ወሰገዱ ሎቱ ይላል። እመቤታችን ልመና ሄዳ ሰይጣን እየተከታተለ የሰውን ልቡና አጽንቶባት የሚዘከራት አጥታ እያዘነች ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማው በሌባ ተወስዶ አግኝታ ሂጄም ላላገኝ የልጄን ጫማ አስወሰድኩ ብላ አምርራ አለቀሰች። ጌታም ሐዘኗን አይቶ ከዓለቱ አፍልቆ አጠጥቷቸዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሃ ለጽምአ ትስተይ አመራ ወከመ ይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ ይላል። ይህ ማለት ምን ማለት ነው? የዚያ ሀገር ሰዎች ቢጠጧት እንደ ሬት የምትመር፣ ለነጋድያን ለፈላሲያን ግን እንደ ማር የምትጣፍጥ ፈውሰ ሥጋ የምትሰጥ አድርጓታል ማለት ነው። ከዚህ በኋላ ቁራሽ ሊለምኑ ከትዕማን ቤት ሄዱ። ትዕማን የእመቤታችንን ደምግባት አይታ ከወዴት መጣሽ አለቻት። ከይሁዳ ምድር የተሰደድኩ ነኝ አለች። አመለ ክፉ ብትሆኚ ነው እንጂ እንዳንቺ ያለች ቆንጆ ከመጋረጃ አትወጣም ነበር አለቻት። ዮሴፍ ተበጻብጾ ካለሽ ልትሰጭን ከሌለሽም ባለበት ያድርሳችሁ ልትይን ሲገባ እንዲህ ያለ ስድብ ምን ያደርግልሻል አላት። ኮቲባ የምትባል ወደል ሰራተኛ፣ የቤት ሰራተኛ ነበረቻትና ቁንጥር ቁንጥር እያለች ወጥታ እርሱን በጥፊ ቀጥታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እመቤታችን እያለቀሰች ልታነሳው ስትል ኅድግዮ ያርእየነ አምላክናሁ፣ ተይው አምላክነቱን ይግለጽ አላት። ትዕማንንና ኮቲባን ምድር ተከፍታ ውጣቸዋለች። ቤተሰቦቿም ጦጣና ዝንጀሮ እየሆኑ ውሾቻቸው እያባረሯቸው ወጥተው ሄደዋል። ጎረቤቶቿም እንዲሁ። እነርሱ ከቤቷ ገብተው መንፈቅ ያህል ተቀምጠዋል። ከመንፈቅ በኋላ መልአኩ መጥቶ ወጥታችሁ ሂዱ አላቸው። በረሃ በረሃውን ሲሄዱ ጥጦስና ዳክርስ አግኝተዋቸው ሰብአ ሰገል ያመጡለትን ስርወ ቀሚስ ገፈው ወሰዱት። ጥቂት እልፍ ብለው ጥጦስ እኒህ ሰዎች የቤተ መንግሥት ሰዎች ይመስላሉ፣ አሳዘኑኝ፣ እንመልስላቸው አለ። 6 ቀን ያህል ጠፍተዋቸው በሰባተኛው ቀን አግኝተዋቸው ነበርና ይህን ያህል ደክመን አለው። ደግሞም ተራው የኔ ነው፣ አይሆንም አለ። ከቤተልሔም ጀምሮ በነጠቀው ቀይሮ መልሶላቸዋል። እመቤታችን ይህንን ሲመካከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገድሉብኝ ነው ብላ አምርራ አለቀሰች። ጌታ ኢይትከዐው ደምየ ዘእንበለ ዕለተ ዓርብ፣ ከዕለተ ዓርብ አስቀድሞ ከዕለተ ዓርብ ወዲህ ደሜ አይፈስምና አታልቅሽ። እኒህም ሁለቱ በዕለተ ዓርብ በግራ በቀኜ ከኔ ጋር ይሰቀላሉ። አንዱ የኔ አንዱም የዲያብሎስ ዕድል ፈንታ ጽዋ ተርታ ነው ብሎ አጽናንቷቸዋል። ጥጦስ ጌታን አቅፎ ሰይፉን እየተመረኮዘ ሲሸኛቸው ሰይፉ ተሰበረበት፣ አዘነ። ኦ ጥጦስ አስተጋብእ ስባራተ ሰይፍከ አለው። ሰብስቦ ቢያቀርብለት እንደነበረው አድርጎ ሰጠው። ጥጦስ ደስ ብሎት ዝንቱ ሕፃን እምደቂቀ ነቢያት አለ። ይህ ሕፃን ከነቢያት ወገን ነው ማለት ነው። አንተ አዳምን ቀድመህ ገነት ትገባለህ አለው። ዳክርስ እውነትም ከነቢያት ወገን ቢሆን አይደል አንተን ቀማኛውን ወንበዴውን ገነት ትገባለህ ማለቱ ብሎ ዘበተበት። ውለታውም እንዳይቀርበት ጌታን የታቀፈበትን ልብሱን ቢያጥበው ከወዙ 300 ወጭት የሚያወጣ ሽቱ አግኝቷል። ማርያም እንተ እፍረት ወይ ደግሞ እንተ እፍረት ማለት ባለሽቶይቱ ማርያም ማለት ነው። በ300 ወጭት ገዝታ የገዛችው ወይ ደግሞ በ3 ወጭት ወርቅ ወይ ደግሞ በ3 ወጭት ገዝታ የቀባችው ይህንን ሽቱ ነው ማለት ነው። ከዚህም በኋላ መንደር መንደሩን ሲሄዱ አትኩሮ ያያት ሁሉ ልጇን የሚጣላባት፣ በረሃ በረሃውን ሲሄዱ ሽፍታ የመጣባት እየመሰላት የልጄ ደም ሲፈስ ከማይ እኔን ባስቀደመኝ። ይእቲ ትበኪ ወትቤ ቀቲሎትየ ይቅድሙ እምርአይ ለወልድየ እንዘ ይትከዐው ደሙ።
ይእቲ ትበኪ ወትቤ ቀቲሎትየ ይቅድሙ እምርአይ ለወልድየ እንዘ ይትከዐው ደሙ ይላል። እንደዚህ እያለች ስታለቅስ ቁረ ሌሊቱን ረሃቡን ጽሙን ታግሳ 3 ዓመት ከመንፈቅ በስደት ቆይታለች ማለት ነው። በተረፈ የዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 17 ድረስ የእመቤታችንን ስደት ይነግረናል። ጌታ ኩሉ እኁዝ ውስተ እዴሁ፣ ሁሉን በእጁ የያዘ፣ ይነብር ድደ ወይነብር ጠፈረ፣ በጠፈር ላይ ይኖራል የተባለ ጌታ ለምንድን ነው ሊሰደድ የቻለው? ክርስቲያኖች፣ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ትንቢት ተነግሯል። ይሄ ማለት ምን ማለት ነው? ጌታ በቀላል ደመና ተጭኖ ወደ ግብፅ ይወርዳል የሚል ትንቢተ ኢሳይያስ ምዕራፍ 18 ከቁጥር 1 ጀምሮ አለ ማለት ነው። ዲበ ደመና ቀሊል፣ ደመና የተባለች ማናት? እመቤታችን ናት ማለት ነው። ምሳሌም ዮሴፍን ወንድሞቹ ሊሾምብን ሊገዛን ነው ብለው በምቀኝነት ሽጠውት ግብፅ ወርዷል። ዘፍጥረት 37 ከቁጥር 1 እስከ 36። ጌታም ንጉሥ ንጉሥ ቢባል ሄሮድስ መንግስቱን የሚነጥቀው መስሎት አሳዶታል። አንድም ወሶበ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ ከዚህ ሀገር ቢያሳድዷችሁ ወደ ሌላይቱ ሀገር ሽሹ የሚል ቃል ለሐዋርያት ተናግሮ ነበርና ራሱ ለምን ለማለት ነው? ለመተግበር አብነት አርአያ ለመሆን ማለት ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 23 ላይ መመልከት ትችላላችሁ። ከዚህ በኋላ የማነብላችሁ ስለ እመቤታችን ስደት አጠር አድርጌ አዘጋጅቼላችኋለሁ። እንግዲህ የቀንዲል ዘተዋሕዶ ሚዲያ ተከታታዮች subscribe ማድረግን እንዳትረሱ። ወደ ግጥሙ። የእስጢፋኖስ ጽጌ ድንግል ማርያም የሰው ሁሉ ጸጋ ክብር ናት ለዓለም። የእስጢፋኖስ ጽጌ ድንግል ማርያም የሰው ሁሉ ጸጋ ክብር ናት ለዓለም። ልጇን ሊገልባት ሄሮድስ ሲያሰላ ወደ ግብፅ ሸሸች ወጥታ ከገሊላ ከልጄ አስቀድሞ እኔ ልሙት ብላ። ርኅርኅት ናት እሷ ለሰው የምታዝን ዋጋ እንዲያገኙበት ሰማዕታት ጻድቃን ይኸው ሰጠቻቸው ባርካ ስደትን። ማየ ሕይወት ጌታን ወልዳ ብትሰጣቸው፣ ማየ ሕይወት ጌታን ወልዳ ብትሰጣቸው ጥርኝ ውሃ ነሷት አቤት ክፋታቸው። የዓለምን ሲሳይ አዝላ በጀርባዋ፣ የዓለምን ሲሳይ አዝላ በጀርባዋ እንደምን ይጎስቁል በረሃብ ስጋዋ። ወይ አለመፍራቱ እሾህ ጋሬጣው ስጋዋን ሲቆርሰው ደሟን ሲያፈሰው፣ ወይ አለመፍራቱ እሾህ ጋሬጣው ስጋዋን ሲቆርሰው ደሟን ሲያፈሰው። ያን ጊዜ በፊቱ የወረደውን እንባሽን አሳስበሽ አማልጅን እኛን ልጅሽ ያድነን ዘንድ ከዳግም ሐዘን። ያን ጊዜ በፊቱ የወረደውን እንባሽን አሳስበሽ አማልጅን እኛን ልጅሽ ያድነን ዘንድ ከዳግም ሐዘን። ውድ የዩቲዩብ ተከታታዮች፣ ትምህርቴን በዚህ ጨርሻለሁ። ሀሳብ አስተያየት ካላችሁ በ comment ሳጥኑ ላይ ማስቀመጥ ትችላላችሁ ማለት ነው። አዲስ የሆናችሁ ቀንዲል ዘተዋሕዶን subscribe ማድረግን እንዳትረሱ። አዲስ ያልሆናችሁ ደግሞ ሁልጊዜ የምትከታተሉ like እና share በማድረግ እንድትከታተሉ በእግዚአብሔር ስም ጠይቃለሁ። በነገራችን ላይ እዚህ ላይ አንድ ነገር የረሳሁት ነገር ቢኖረኝ ምንድን ነው፣ በጽጌ ይጾማል አይጾምም የሚለውን ነው። በዘመነ ጽጌ እንግዲህ ከመስከረም 26 እስከ ኅዳር 6 ድረስ ዘመነ ጽጌ ነው ማለት ነው። ያው የእመቤታችንን ስደት እያሰብን ብንጾም ብንጸልይ ጥሩ ነው። ብንጾም ብንጸልይ ጥሩ ነው። ከዚህ የተነሳ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየትም በከተማም በሉ በገጠር ቅዳሴ ከሰዓት ነው። ለምን? የሚጾም ሰው ስለሚኖር ማለት ነው። ግን የፈቃድ ስለሆነ የምንጾም የማይጾሙትን ሰዎች መተቸት የለብንም። የጽጌ ጾም ከሰባቱ አጽዋማት ስለሌለ ማለት ነው። እና ይሄ የፈቃድ ጾም ነው። ከቻልን ብንጾመው ጥሩ ነው። ካልቻልን ደግሞ እንግዲህ ምንም ማድረግ አይቻልም። ከሌሊቱ 2 ሰዓት ጀምሮ ማህሌቱ ስለሚጀመር ቤተ ክርስቲያን ቀደም ብለን በመግባት ማህሌተ ጽጌ፣ ሰቆቃወ ድንግል በማድረስና ወረብ በመወረብ እመቤታችንን እንድናመሰግን እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።